ሰላም ጤና ይስጥልኝ የዘጠነኛ ክፍል ተማሪዎች፣ ዛሬ በክፍል 2 የ chapter 3 ማለት ነው ሁለት exercise ኦችን exercise 3.161 ምን ይላል? Solve the following equations። ጥያቄው ይህን ይመስላል የመጀመሪያ A ላይ። ስለዚህ በቀላሉ ይህን ምን ማድረግ ነው? Base ኡ 3 ነው እንደምታዩት። ስለዚህ 81ን በ base 3 እንዴት አድርገን መግለጽ እንችላለን ብለን ማሰብ ነው። እናም 3 to the power of 4 ቢሆን 81 እናገኛለን። በዚህ መሰረት three base by base cancel ይሆንና የ x ዋጋ 4 ቢሆን እኩል ይሆናሉ። B ላይ ስንሄድ በተመሳሳይ 5 ነው base ኡ። 125ን በ base 5 ስንገልጸው 5 to the power of 3። ስለዚህ base by base cancel ይሆንና የ x ዋጋ 3። እዚህ ጋር ስንመጣ ስምንትን በስንት እንገልጻታለን? በ two the power of 3 እዚሁ እንዳለች፣ ነገር ግን inverse ኧን ስንወስድ two the power of minus 3 ትሆናለች ማለት ነው። ስለዚህ two x እኩል which is equal to two the power of minus 3። እናም two by two cancel ይሆንና የ x ዋጋ negative 3 ይሆናል። ልብ በሉ፣ 125ን በ base 5 መግለጽ እና ስምንትን በ base 2 መግለጽ ለምን negative ሆነ የሚለው ነገር ማለት ነው። ይሄ ባለበት 125 over 1 ነው። ይሄ ግን 1 over reciprocal ሆኖ ነው የተጻፈው ማለት ነው። ስምንት እና አንድ ስምንተኛ ስለሚለያዩ እዚህ ጋር ስንመጣም አንድ 64ኛ ማለት 64ን እዚህ base ኡ 4 ስለሆነ በ base 4 ልግለጸው፣ 4 to the power of 3 ይሆናል። ወደ ላይ ስወስደው 4 to the power of minus 3 ይሆናል። 4 by 4 cancel ይሆንና የ x ዋጋ negative 3 ይሆናል። ወደ exercise ለዛሬ ለመጨረሻ እነዚህን ሶስቱን እንሰራና ይበቃናል። ባጭር ባጭር ወደዚህኛው exercise 3.162 ስመጣ ጥያቄዎቹ ይህን ይመስላሉ። እሺ፣ ወደ አሰራሩ ልሄድ። የመጀመሪያው ጥያቄ 32 እኩል 32 አይደለ? ይቺ base ዋ ሁለት አይደለች? በ base 2 ስገልጸው two the power of 5፣ so 2 by 2 cancel ይሆንና ከቅድሙ exercise ይሄ የሚለየው እንግዲህ አንድ ስራ ይጠብቀናል። Two x which is equal to 5 እንልና እንቀጥላለን ማለት ነው። እና x ን መግለጽ ስላለብን over two over two ስናደርግ 5 over 2። ወደ ሁለተኛ ጥያቄ ስሄድ ጥያቄው ይህን ይመስላል። እናም 243 ነው አይደል ጥያቄው? So three times 243ን በ base 3 243 ስገልጸው three to the power of 5። ይህ ማለት ደግሞ three by three cancel ይሆንና እቺ ሶስት ስለሆነች base ዋ 243 በ base 3 ስገልጻት ይህን ይመስላል። ሶስትን አምስት ጊዜ ሳበዛው ማለት ነው። Three by three cancel ሆኖ two x minus one which is equal to 5። Exponent exponent ኦቹ ቀሩ። አሁን ይሄ ደግሞ ከ A የሚለየው ምንድን ነው? አንድ step ሳይሆን የሚቀረን ሁለት step። በመጀመሪያ transform ማድረግ፣ minus one ን ወዲህ ማዶ ሳሻግራት plus one ስለምትሆን 5 ወደ six ነት ትቀየራለች። የመጨረሻ ስራዬ x ን ብቻዋን ማስቀረት ነው። Over two over two ሳደርግ የ x ን ዋጋ 3 ያገኛለሁ። ለዛሬ የመጨረሻ ያውና 32 the power of x፣ እዚህ ጋር ደግሞ two አለች። So 32 ን በ base 2 ስገልጻት two the power of 5 ማንን ታበዛለች? X ን ታበዛለች። አንድ ነገር ልንገራችሁ። እዚህ ጋር x ነች። X plus one ቢኖር ኖሮ፣ plus one ቢሆን ኖሮ እዚህ ያለው ይቺ አምስት x ን ብቻ ሳይሆን የምታበዛው ሲደመር አንድን፣ ስለዚህ 5 x plus 5 ይሆን ነበር እንደማለት ነው። X plus two ቢሆን ኖሮ 5 x plus 10 ይሆን ነበር ማለት ነው። ይህንን ታስቡት። አሁን x ብቻ ስለሆነች፣ አንድ term ብቻ ስለሆነ እሷን አበዛች። ከዚህም በኋላ two by two cancel ይሆናል። ማን ቀረን? 5 x እኩል ይሆናል x plus 4። ከዚያስ ይችን x ወዲህ ማዶ ሳመጣት minus x ስለምትሆን ከአምስት x ላይ አንድ x ስንቀንስ አራት x፣ እዚህ አራት አለን። Over four over four ሳደርግ የ x ዋጋ አንድ ይሆናል።
በዚህም መሰረት እስካሁን የሰራናቸውን በሙሉ መልሶች variable ኦቹ ቦታ substitute ብናደርግ፣ ማለትም አሁን x ን አንድ አግኝተናል አይደል? የዚችን ለምሳሌ እዚህ 32 አንደኛ ማለት 32 to the power of one ማለት 32 ማለት ነው። እሺ፣ x ን እዚህ አንድ አግኝቻለሁ። አንድ ሲደመር አራት አምስት፣ to the power of five ማለት 32። So የሰራነው ስራ ትክክል ነው ማለት ነው። መምህር መሐመድ ከማሜ ማትስ ዩቲዩብ ስቱዲዮ ዛሬ እዚህ ላይ ይበቃናል። በቀጣይ exercise እንገናኛለን። ቻው።